እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። በመጀመሪያም አርዕስተ ዜና። አራተኛው ዙር የሕዝብና ቤቶች ቆጠራ ካርታ ስራ በመላ ሀገሪቱ እያካሄደ መሆኑን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀም። ቻይና ከእስያና አውሮፓ ሀገራት ጋር የሚያገናኛትን ጥንታዊ የንግድ መስመር መሰረተ ልማት ለማደስ 40 ቢሊዮን ዩዋን መደበች። አብራችሁ እንድትቆዩ እንጋብዛለን። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። ኢትዮጵያ ከኮንፈረንስ ቱሪዝም የምታገኘው ገቢ ከአፍሪካ ሀገራት ያነሰ መሆኑን የባህልና ቱሪዝም ሚኒስቴር አስታወቀ። በ2014 ወደ ሀገሪቱ ከመጡ 800 ሺህ ጎብኚዎች መካከል የኮንፈረንስ ቱሪዝም ተሳታፊዎች ከ10% እንደማይበልጡ ነው በሚኒስቴሩ የቱሪዝም ባለድርሻ አካላት ግንኙነት ዳይሬክተር አቶ ሲሳይ ተክሉ የገለጹት። ኢትዮጵያ ከደቡብ አፍሪካ፣ ከኬንያ፣ ከሞሮኮና ከሌሎች የሰሜን አፍሪካ ሀገራት አንጻር የኮንፈረንስ ቱሪዝም ተጠቃሚነቷም ዝቅተኛ ነው። ደቡብ አፍሪካ በዓመት 120 ዓለም አቀፍ ጉባኤዎችን ስታስተናግድ ሞሮኮ 40 ታስተናግዳለች። ኢትዮጵያ የአፍሪካ ሕብረት መቀመጫና በርካታ የዲፕሎማሲ ማዕከል እንደመሆኗ መጠን እድሉን በመጠቀም ከዘርፉ የምታገኘውን ጥቅም ማሻሻል ያስፈልጋል ማለታቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። አራተኛው ዙር የሕዝብና ቤቶች ቆጠራ ካርታ ስራ በመላ ሀገሪቱ እያካሄደ መሆኑን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። በዚሁ ስራ የተሰማሩ ባለሙያዎችን በመደገፍና ትክክለኛውን መረጃ በመስጠትም ህብረተሰቡ የበኩሉን ድርሻ እንዲወጣ ኤጀንሲው ጥሪውን አቅርቧል። ዝርዝሩን ከአማረ ተመስገን።
በየ10 ዓመቱ የሚካሄደው የሕዝብና ቤቶች ቆጠራ ከሚያስፈልጉት ቅድመ ዝግጅቶች አንዱና ዋነኛው የቆጠራ ቦታ ካርታ ስራ ነው። ይህ የካርታ ሽንሸና አንድ ቤተሰብ ሳይቆጠር እንዳይዘለል ወይም በድጋሚ እንዳይቆጠር የሚያስችል ሲሆን የማዕከላዊ ስታቲስቲክስ ኤጀንሲም ለአራተኛው ሕዝብና ቤቶች ቆጠራ የሚውል የካርታ ስራ በመላው ሀገሪቱ እያካሄደ ይገኛል።
እሺ ሰላመት ሰላመት። እሺ አኒ ኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ዳሞሁ።
ቀደም ሲል ከተሰሩት የካርታ ስራዎች በተለየ መልኩ በቴክኖሎጂ ታግዞ በአንድ ዓመት ተኩል ውስጥ እንደሚጠናቀቅም ኤጀንሲው ገልጿል።
PDA የሚባለው መረጃ ተጠቅመን በጥሩ ቴክኖሎጂ ዘመናዊ ሁኔታ ጥራቱን በሚገባ በሚያረጋግጥ መሳሪያ ነው እየተጠቀምን ያለ ነው። ይሄ ደግሞ ወቅታዊነቱም ይሻሻላል፣ ጥራቱም ይጨምራል ማለት ነው።
በቴክኖሎጂ መታገዙ የካርታ ስራውን ከማቃለሉ በተጨማሪ ለክትትልና ቁጥጥር አመቺ ሁኔታን ይፈጥራል ተብሏል።
በዚህኛው የተሰበሰበው ወደ ኮምፒውተር ከተቀየረ በኋላ አስፈላጊ የሆኑትን ሁሉንም የተሰበሰቡ ዳታዎችን በዛ ማየት ይቻላል ማለት ነው። ስለዚህ ከድሮ የሚለየው ዋናው ስራ ወረቀት based ሆነው ስራ ጥራቱም ይሆን አስተማማኝነቱ ያሁኑ ስራ ከዛኛው በጣም የተሻለ ነው።
የሚሰበሰበውን መረጃ ጥራትና ትክክለኝነት ከማረጋገጥ አንጻር በስራው የተሰማሩ ባለሙያዎች ድርሻ ከፍተኛ ነው ያለው ኤጀንሲው ቴክኖሎጂው የፈጠረውን ምቹ አጋጣሚ በመጠቀም የቁጥጥር ስርዓቱን በአግባቡ እየተከታተለ መሆኑን አስታውቋል። ህብረተሰቡ ደግሞ ትክክለኛ መረጃን ለባለሙያዎች በመስጠት በኩል ርብርብ እንዲያደርግ የማዕከላዊ ስታቲስቲክስ ኤጀንሲ ጥሪ አቅርቧል።
ህዝቡም ቢሆን የመረጃው ሰጪ ብቻ ሳይሆን የመጨረሻ ተጠቃሚም ነው። በዛ እውነተኛ መረጃ ላይ መሰረት በማድረግ የሚወጣው ትክክለኛው እቅድ ሁሉ የመጨረሻ ተጠቃሚም ህዝቡ ወይም ህብረተሰቡ ስለሆነ በዚህ በኩል ሁሉም በየደረጃ ያለው ትብብር እንዲያደርጉልን እጠይቃለሁ።
አራተኛው ዙር የህዝብና ቤቶች ቆጠራ በሀገር አቀፍ ደረጃ ከ2 ዓመት በኋላ እንደሚካሄድ የኤጀንሲው መረጃ ያመለክታል።
የጤና ጥበቃ ሚኒስቴር ትኩረት የሚሹ በሽታዎችን ለመከላከልና ለመቆጣጠር የሚያስችል ስልት ነድፎ እየሰራ መሆኑ ተገለጸ። በተለይም ደግሞ የሌሽሜኒያ በሽታን ለማከም በሚውለው መድኃኒት ላይ ያለውን የአቅርቦት ችግር ለመቅረፍ እየተሰራ መሆኑ ነው የተገለጸው። ለዝርዝሩ የልቤ ማዘንጊያ።
ከኦሮሚያ ክልል ምዕራብ ሸዋ ዞን አዳበርጋ ወረዳ የመጡት አቶ ከበደ ተዘራ በአለርት ሕክምና ማዕከል በተለምዶ ቁንጭር የሚባለውን ህመም ለመታከም ነው የመጡት።
አፍንጫዬ ውስጥ ይደርቃል፣ ያሳብጣል፣ ይደማል። በቃ እንቅልፍ ለሊት ሲይዘን በቃ ወይንም ደግሞ ጠዋት ስንነሳ በአይናችንም አናይ እንደዚህ እያደረገ ሲያንገላታን ነበር የቆየው።
የዓለም ጤና ድርጅት ትኩረት የሚሹ የሀሩራማ አካባቢ በሽታዎች ብሎ ከለያቸው 17 በሽታዎች ውስጥ አንዱ በሳይንሳዊ መጠሪያው ሌሽማኒያሲስ የሚባለው በሽታ አንዱ ነው።
ጥቁርና በጣም ደቃቃ የሆነች ትንሽዬ ትንኝ የሚተላለፍ በሽታ ነው። አንደኛው ቆዳና እንዲህ አፋችን ወይ አፍንጫችን ውስጥ ያለውን ስስ የቆዳ አካል፣ ዋናውን ቆዳና ያን ስሱን የቆዳ አካል የሚጎዳ cutaneous ወይ ደግሞ cutaneous እና mucocutaneous ተብሎ የሚታወቀው ነው። ሁለተኛው የበሽታ የመከላከል አቅም የሚሰጡን ሴሎች የሚመረቱባቸውን አካላት መቅኔን፣ ጣፊያን፣ ጉበትን የሚጎዳ የውስጠኛው visceral leishmania ወይም ደግሞ ካላዛር ይባላል።
በኢትዮጵያ ቆዳ ላይ በሚወጣው የሌሽማኒያ አይነት ወይም ቁንጭር በየዓመቱ ከ20 ሺህ እስከ 80 ሺህ ሰዎች ይያዛሉ። የውስጥ አካልን የሚያጠቃው የሌሽማኒያ ዝርያ ወይም የካላዛር በሽታ ደግሞ በቆላማ የኢትዮጵያ አካባቢዎች በስፋት ይገኛል። የካላዛር ህመም በአግባቡ ካልታከሙት ገዳይነቱ ከፍተኛ መሆኑን ነው በአለርት ማዕከል የቆዳና አባላዘር ሕክምና ስፔሻሊስቱ ዶክተር ሽመልስ ንጉሴ የሚገልጹት።
በተለይ visceral leishmaniasis የሚባለው ወይም ደግሞ ካላዛር የሚባለው በጣም ሰዎችን በመግደል ይታወቃል። High mortality rate አለው።
በተለያዩ የሕክምና ማዕከላት ያገኘናቸው ታካሚዎች ስለ ሌሽማኒያሲስ ህመም ግንዛቤ እንዳልነበራቸው ይገልጻሉ።
6 ዓመት 7 ዓመት ይሆነኛል። ነስር በቃ በጣም ይፈስ ነበር። በመጨረሻ በቃ በጣም ስደክም እዚህ መጣሁ።
በጣም ኃይለኛ ትኩሳት፣ ብርድ ብርድ ማለት እንደዚ አይነት ስሜት ይሰማኝ ነበር እና ብዙ ቦታ ሄጄ ስታክም ወባ አይገኝብኝም፣ ግን ምልክቶቹ የወባ ነው እየተባልኩ በጣም ብዙ ጊዜ የወባ መድኃኒት ወስጃለሁ።
ሕክምናውን ለመስጠት በቂ ማዕከላት አለመኖር፣ የመድኃኒቶች ውድ መሆን ከበሽታው ስርጭት ጋር እንደማይጣጣም ዶክተር ሽመልስ ይገልጻሉ።
የበሽታው ስርጭትና የሚሰጠው የሕክምና ተቋማት ይህንን አገልግሎት የሚሰጡ በጣም ጥቂት ናቸው። ስለዚህ ይሄ ችግር አለ። መድኃኒቱንም ስናይ በጣም ውድ ነው። መድኃኒቱ በእርዳታ ነው የሚመጣው። ስለዚህ ይሄ መድኃኒት በበቂ ሁኔታ እየቀረበ አይደለም።
በጤና ጥበቃ ሚኒስቴር ትኩረት የሚሹ በሽታዎች ፕሮግራም በተለይም ሌሽማኒያሲስን ለመከላከልና ለመቆጣጠር የሚያስችል ስልት ነድፎ እየሰራ ነው።
በሽታው በስፋት ተሰራጭቶ በሚገኝባቸው ክልሎች የሕክምና ጣቢያዎችን በማስፋፋት ላይ እንገኛለን። ለዚህ የሚውለው መድኃኒት ውድ ነው። ከዓለም ጤና ጥበቃ ድርጅቶችና ሌሎችም ለጋሽ ድርጅቶች ጋር በመሆን በቂ መድኃኒት ወደ ሀገር ውስጥ እንዲገባ እየተደረገ ነው። በተለይም ባለፉት 2 ዓመታት የመድኃኒት እጥረት እንዳይኖር እየተሰራ ያለበት ሁኔታ ነው ያለ።
የሌሽማኒያሲስ በሽታ በኢትዮጵያ ከ90% በላይ አካባቢዎች ይገኛል። ዓለም አቀፍ የጤና መረጃዎች እንደሚጠቁሙት የሌሽማኒያ በሽታ ከ88 በላይ ሀገራት ይገኛል። በየዓመቱም ከ2 ሚሊዮን በላይ አዳዲስ ህሙማን ይመዘገባሉ።
የሰላም እሴቶችን በማክበር በሃይማኖት ሽፋን የሚንቀሳቀሱ ኃይሎችን በመታገል የሀገሪቱን ሰላምና ልማት ለማስቀጠል በጋራ እንደሚሰሩ የአማራ ክልል የሃይማኖት አባቶች ተናገሩ። የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴርና የኢትዮጵያ ሃይማኖት ተቋማት ጉባኤ በጋራ አዘጋጅነት በባህር ዳር ከተማ በሃይማኖት ብዝሃነትና አያያዝ ዙሪያ ውይይት ተካሂዷል። በምክክር መድረኩም የአማራ ክልል የሃይማኖት ተቋማት ጉባኤ ሰብሳቢ መላከ ምሕረት ፈለገ ጥበብ አንዱዓለም የኢትዮጵያ ሃይማኖት ተቋማት ጉባኤ በሰላም እሴቶች ዙሪያ አዘጋጅቶ ያቀረበው የመወያያ ሰነድ ሰላምን በማስፈንና አብሮነትን በማጎልበት በኩል በቂ ግንዛቤ የፈጠረ መሆኑን ገልጸዋል። የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር የሃይማኖትና እምነት ጉዳዮች ዳይሬክተር ሀጅ አሊ የምክክር መድረኩ የሃይማኖት ተቋማት በየቤተ እምነታቸው ስለ ሰላም እንዲሰሩ ታስቦ እንደተዘጋጀ መግለጻቸውን ከአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያመለክታል። በአዊ ብሔረሰብ አስተዳደር ዞን እየተከናወኑ ያሉትን የልማት ስራዎች ለማፋጠን የአዊ ልማት ማህበርን ማጠናከር እንደሚገባ ተገለጸ። የልማት ማህበሩ ባለፉት ዓመታት ያከናወናቸውን ተግባራት አፈጻጸም ለመገምገምና እንደዚሁም ደግሞ በቀጣይ እቅዶች ዙሪያ ከብሔረሰቡ ተወላጆች ጋር በአዲስ አበባ ውይይት አካሂዷል። ለተጨማሪው ዳዊት ጣሰው።
የአዊ ብሔረሰብ እንደ ሌሎች ብሔረሰቦች በ1987 በጸደቀው ሕገ መንግስት ራሱን በራሱ የማስተዳደር መብቱ ተረጋግጦለታል። ጥያቄ ውስጥ የገባው የብሔረሰቡን ቋንቋ ለመታደግ በልማቱም በኩል በህብረተሰቡ ላይ ያሉትን የመሰረተ ልማት ክፍተቶች ለመድፈን ጥረቶች ተደርገዋል። ይህንንም እንቅስቃሴ በተደራጀ መልኩ ለመከወን በ1998 ዓ.ም የአዊ ልማት ማህበር ተቋቁሟል። የልማት ማህበሩ ከመንግስት ጎን በመሆን በብሔረሰቡ ተወላጆች ድጋፍ በሚገኝ ገቢ የአዊን ባህልና ቋንቋ በማሳደግ እንዲሁም የአካባቢውንም ልማት በማስቀጠል ረገድ ድርሻውን እየተወጣ ይገኛል። የልማት ማህበሩ ቦርድ ሰብሳቢና የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ባዘዘው ጫኔ እንደሚገልጹት፣
የልማት ማህበራችን በአጠቃላይ ብሔረሰቡን የእርስ በርስ ትስስር ከማጠናከር ጀምሮ በተመረጡ የልማት ስራዎች በመሳተፍ ህዝቡን ተጠቃሚ በማድረግ ከፍተኛ አስተዋጽኦ በማበረከት ላይ ይገኛል።
የልማት ማህበሩ በዞኑ እየተከናወኑ ያሉ የትምህርት፣ የጤና፣ የውሃና የመሳሰሉ ማህበራዊ ተቋማት ፕሮጀክቶችን ሲደግፍ መቆየቱንና የአካባቢ ጥበቃ ስራዎች ላይም ሰፊ ተሳትፎ እያደረገ መሆኑ ተመላክቷል። ይህም ማህበሩ በኢኮኖሚና ማህበራዊ መስኮች የሰራቸውን ስራ ስኬታማነት የሚያሳይ ነው ሲሉም የቦርዱ ሰብሳቢ አቶ ባዘዘው አክለዋል። ሆኖም ከእነዚህ ተግባራት በተጓዳኝ ማህበሩን ያቋቋመውና የማህበሩ የገቢ ምንጭ የሆኑት የብሔረሰቡ ተወላጆች ድጋፍ በሚፈለገው መጠን አለመሆን ማህበሩን ብዙ እንዳይጓዝ እንዳደረገው ነው የልማት ማህበሩ አዲስ አበባ ቅርንጫፍ ሰብሳቢ ዶክተር ሰለሞን በላይ የሚገልጹት። የብሔረሰቡ ተወላጆችና ደጋፊዎች የአዊን ብሔረሰብ ባህል በማስተዋወቅ የልማት ማህበሩንም በመደገፍ ተሳትፏቸውን እንዲያጎለብቱ ዳይሬክተሩ ጥሪ አቅርበዋል። በውይይቱ የተሳተፉ የብሔረሰቡ ተወላጆች በበኩላቸው የልማት ማህበሩ የብሔረሰቡን ልማት በመከወን በኩል ያለውን ሚና ገልጸው ከልማት ማህበሩ ጎን በመቆም አካባቢያቸውን ለማልማት ዝግጁ መሆናቸውን ተናግረዋል።
በማህበራዊ ምንበለው፣ በፖለቲካ ምንበለው፣ በአጠቃላይ በኢኮኖሚ በሁለንተናዊ ዙሪያው ላይ በከፍተኛ አስተዋጽኦ ነው የበረከት ያለ።
ብዙ የሚያስፈልጉ ነገሮች አሉ። መንገዶች አሉ። ትምህርት ቤቶች ያልደረሱባቸው ነገሮች አሉ። የጤና ጣቢያዎች ገና ያልደረሱባቸው ነገሮች አሉ። ንጹህ ውሃ ያልደረሱባቸው ነገሮች አሉ። ከማህበሩ ጋር በመሆን ያንን ለመደገፍ ዝግጁ ነኝ።
የጃካራንዳ የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ አክሲዮን ማህበር ለምዝበራ መዳረጉን አባላቱ ገለጹ። ማህበሩ ሲቋቋም ከ20 ሚሊዮን ብር በላይ የነበረው በአካውንቱ 300 ብር ብቻ እንደሚገኝ የወቅቱ የዳይሬክተሮች ቦርድ አስታውቋል። የንግድ ሚኒስቴር በበኩሉ የቀድሞ ቦርድ በህገወጥ መንገድ የተመረጠ መሆኑን አስታውቆ ጉዳዩ ለፍትህ አካላት በማቅረብ እርምጃ ለማስወሰድ መቸገሩንም ነው የገለጸው። ለተጨማሪው ደምስ መኩሪያው።
የጃካራንዳ የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ አክሲዮን ማህበር ከዛሬ 7 ዓመት በፊት በ2001 ዓ.ም ነበር 2500 አባላትን ይዞ የተመሰረተው። የአክሲዮን ማህበሩ ከኦሮሚያ ክልል መንግስት አዋሽ ቢሸላ አካባቢ 15 ሄክታር መሬት እንዲሁም በባሶ ወረዳ 300 ሄክታር መሬት ወስዶ የእርሻ ልማት ስራውን ማከናወን ጀምሮም ነበር። ይሁን እንጂ የቀድሞ የማህበሩ የዳይሬክተሮች ቦርድ በፈጸሙት ተጠያቂነት የጎደለው ስራም የአክሲዮን ማህበሩ ሲቋቋም የነበረውን ከ20 ሚሊዮን ብር በላይ አጥቶ ችግር ላይ መውደቁን የወቅቱ የዳይሬክተሮች ቦርድ ኃላፊ ማህበሩ ባደረገው ጠቅላላ ጉባኤ ወቅት ተናግረዋል።
ባንክም ስንሄድ ምንም የአክሲዮን ሀብት የሌለ መሆኑን አስረድተውናል። 300 ብር ተገኘ። Bank statement ስናወጣ 100 ምናምን ብር ከፈልን። 131 ብር ቀሪ አሁንም ባንክ ውስጥ ይገኛል።
የማህበሩ አባላትን በ2006 በድጋሜ ተመረጠ የተባለው የቀድሞ የማህበሩ የዳይሬክተሮች ቦርድ የፈጸመውን ድርጊት በተመለከተ በመረጃ ላይ የተመሰረተ ጥቆማ ለንግድ ሚኒስቴር ደርሶት እርምጃ ለመውሰድ ፈቃደኛ ሳይሆን መቅረቱን ተናግረዋል።
ሁላችን እዚህ ያለነው ሰዎች ከየከተማው ከየአገሪቱ ክልል ነው መተን አክሲዮን የገዛ ነው። አንተዋወቅም። እንዴት አድርገን ነው ተሰባስበን ፍርድ ቤት የምንሄደው? እንዴት አድርገን ነው ጠበቃ የምንገዛው? ጥቅምት 19 2006 ዓ.ም መጥቼ ለንግድ ሚኒስቴር ደብዳቤ አለኝ አስገባሁኝ። የህዝቡ ንብረት በሙሉ እየጠፋ ነው። ይሄን እያደረጉ ነው። ይሄ ሲሆን ሰራተኛው ፋይናንስ ታግዶ እኔ ታግጄ ቀጥታ cashier ዋን እያዘዙ የቦርድ ሰብሳቢ ገንዘብ እያወጣ ነው አመለከትኩኝ። የቦርዱ ሰብሳቢ ቼክ ፈራሚ ሆኗል። ቁጥጥር ኮሚቴው ስራ አስኪያጅ ሆኗል። የአንድ የቦርድ አባል ንግድ መምሪያ ሆኗል። ሰራተኛ ቀጥሮ ማሰራት በሚችሉበት ገንዘብ አለን ብለው ባሉበት ሰዓት ላይ ሰራተኛውን አባረው ራሳቸው ሰራተኛውን።
በንግድ ሚኒስቴር የአክሲዮን የንግድና ዘርፍ ማህበራት ጉዳዮች ዳይሬክቶሬት ዳይሬክተር አቶ አየነው ፈረደ በአክሲዮን ማህበሩ ላይ የደረሰው ጉዳት ትክክል መሆኑን ይገልጻሉ። በ2006 በድጋሜ ተመረጠ የተባለው የማህበሩ የዳይሬክተሮች ቦርድም የምርጫ ስነ ስርዓቱን ያልጠበቀ እንደነበር የተናገሩት አቶ አየነው በወቅቱ ንግድ ሚኒስቴርን ወክለው የምርጫ ሂደቱን ሲታዘቡ የነበሩት ኃላፊ ጉዳዩን ተጠያቂነት ሊያስከትል በማይችል መልኩ በስህተት ማለፋቸውን ተናግረዋል።
የቦርድ አባላት የነበሩት የተወሰኑ ባለአክሲዮኖች አስተያየታቸውን እንዳይሰጡ ዘጉባቸው። በዚህ ጊዜ ከሚኒስቴር መስሪያ ቤታችንን ተቋማችንን ወክሎ የተገኙት አመራር በዝምታ አለፉ።
ስማቸው እየተነሳ አራተው ከስርዓቱ ውጪ እኛ ባለ አክሲዮኖችንን እድል ይሰጠን የምንናገረው ነገር አለ ሲባል በዝምታ አለፉ። የእኛ መስሪያ ቤት ባልደረባ ማለት ነው።
የአክሲዮን ማህበሩ ባለፈው ዓመት 2007 አዲስ የዳይሬክተሮች ቦርድ መርጦ ጉዳዩን ወደ ፍትህ አካላት በመውሰዱ ንግድ ሚኒስቴር በጉዳዩ ጣልቃ ገብቶ እልባት ለመስጠት ሲቸገር መቆየቱንም አቶ አየነው ተናግረዋል።
ለፍትህ አካላት ወስደው የወንጀልም ይሁን የፍትሐ ብሔር ክስ ከመሰረቱ ንግድ ሚኒስቴር እዛ ውስጥ አይገባም።
ነገር ግን ጉዳዩ በተጨባጭ በፍርድ ቤት የክርክር ሂደት ውስጥ ያልገባ፣ ምናልባትም እዛ ደርሶ ክስ ሳይመሰረትበት ለመመስረት ጅምሩ ነበረ፣ ግን ክስ ሳይመሰረትበትና በፍርድ ሂደት ውስጥ ያልነበረ ስለነበረ አሁንም ስላላይደለ አሁን የሰጡኝ ምክንያት ትክክለኛ ነው የሚል እምነት የለኝም።
ለፍርድ ቤት ባይቀርብም በራሱ በሆነ ምክንያት ተሰናክሎ ቢቀርብም ለወንጀል መርማሪ ፖሊስ ቀርቧል። እዛ ላይ የቀረበውን እኔ interfere ማድረግ በተቋም ደረጃ ይሄ አስፈጻሚ አካል ነው።
ችግሩን ፈጠሩት የተባሉት የቀድሞ የማህበሩ የዳይሬክተሮች ቦርድ አባላት ግን በምን መልኩ ተጠያቂ እንደሚሆኑ የንግድ ሚኒስቴር ያስቀመጠው ግልጽ አቅጣጫ የለም። የአክሲዮን ማህበሩ ባካሄደው ጠቅላላ ጉባኤ ማህበሩን ለማስቀጠል ባለአክሲዮኖች ከዚህ ቀደም የገዙትን ድርሻ 20% ለስራ ማስኬጃ እንዲያዋጡ ወስኖ ጉባኤው ተጠናቋል።
በመጨረሻ የምናልፈው ከውጭ የመረጃ ምንጭ ወዳገኘነው ዜና ነው። ቻይና ከእስያና አውሮፓ ሀገራት ጋር የሚያገናኛትን ጥንታዊ የንግድ መስመር መሰረተ ልማት ለማደስ 40 ቢሊዮን ዩዋን መደበች። የንግድ መስመሩ 60 ሀገራትን የሚያቋርጥና ከ4.4 ቢሊዮን ሕዝብ ጋር የሚያገናኝ መሆኑን ነው ሮይተርስ በዘገባው ያሰፈረው። አበራ ቡልቻ አዘጋጅቷል። እያሱ ፈጠነ ዝርዝሩን ያቀርበዋል።
ቻይና በ40 ቢሊዮን ዩዋን ማደስ የጀመረችውና ከእስያና አውሮፓ ጋር የሚያገናኘው ጥንታዊ የንግድ መስመር የመንገድ የኢኮኖሚ ቀለበት የተሰኘ ፕሮጀክት ነው። ለፕሮጀክቱ ማስፈጸሚያ የሚውል 40 ቢሊዮን ዩዋን ገንዘብ የሚሸፈነው ከቻይናው የኢንሹራንስ ኢንቨስትመንት ፈንድ ነው። 300 ቢሊዮን ዩዋን ካፒታል ያለው የቻይና ኢንሹራንስ ኢንቨስትመንት ኩባንያ ዓለም አቀፍ ስትራቴጂካዊ ጠቀሜታ ያላቸውን ዋና ዋና መሰረተ ልማቶችን በገንዘብ ይደግፋል። የኩባንያው ፕሬዝደንት ዱዋን ጋዌ ሼንግ እንዳሉት ፕሮጀክቱ በቻይና ውስጥና የንግድ መስመሩ በሚያልፍባቸው ውጭ ሀገራት ለከተማ መሰረተ ልማት ግንባታና መሰል ልማቶችን ያጠቃልላል።
投了400亿出去，跟招商局一起合作。
ከቻይና ነጋዴዎች ቡድን ጋር በመተባበር ለሀርና ለመንገድ ቀለበቱ ፕሮጀክት እስካሁን 40 ቢሊዮን ዩዋን ወጪ አድርገናል። በቻይና ሚኒስትሮች ምክር ቤት በተፈቀደው መሰረትም ገንዘቡ ያረጁ የመስመሩ ከተሞችን ለማደስና ለሌሎች መሰረተ ልማቶች ግንባታ ይውላል።
ከተመደበው 40 ቢሊዮን ዩዋን ውጪ የመጀመሪያው ክፍል በውጭ ሀገራት ለወደብ ግንባታና የተጣራ ነዳጅ ዘይት ማመላለሻ መሰረተ ልማት ለማስገንባት እንደሚውል የተናገሩት ደግሞ የቻይናው ኢንሹራንስ ተቆጣጣሪ ኮሚሽን ምክትል ፕሬዚዳንት ሼን ዌኑ ናቸው።
工作的方式又比较的灵活。
የኢንሹራንስ ተቋሙ ካፒታል ሁልጊዜ ከፍተኛ መጠን ያለውና ለረጅም ጊዜ የሚዘልቅ ፕሮጀክት የሚውል ነው። አሰራሩም ግልጽና ቀልጣፋ እንዲሆን መስሪያ ቤታችን ለስኬቱ ትኩረት ሰጥቶ ይሰራል። በኩባንያችን የተመረጡ ፕሮጀክቶችም ከሀገራችን የልማት ስትራቴጂ ጋር የተጣጣሙ ናቸው።
አሁን በ40 ቢሊዮን ዩዋን ሊተገበር የተጀመረው ፕሮጀክትም ቻይና በ21ኛው ክፍለ ዘመን በፊት ከእስያና አውሮፓ ሀገራት ጋር የነበራትን የንግድ መስመር በዘመናዊ መንገድ ለማደስ የታለመ በመሆኑ ጥንታዊያን የቻይና ውጪ ንግድ ሀርን ለማስታወስ የሀርና የመንገድ ኢኮኖሚ ቀለበት አሊያም Silk Road Economic Belt የሚል ስያሜ ተሰጥቶታል።
ተመስገን በየነ ነኝ። ዜናውን በዚሁ አጠናቅቀን በያላችሁበት ብሩህ ቀን።